ሰላም ጤና ይስጥልን። የተወደዳችሁ የወገግታ አድማጮቻችን እንደምን ቆያችሁልን? በያላችሁበት ሰላማችሁን ያብዛልን። የተከበራችሁ አድማጮቻችን ለዛሬ ሐምሌ 26 ቀን 2016 ዓ.ም ያሰናዳንላችሁ እንደሚከተለው ይዘን ቀርበናል። በቅድሚያም አበይት ርዕሶቹን። የብልጽግና መንግስት ብድር ለማግኘት ሲል የብር ገንዘብ የመግዛት አቅም በመቀነሱና የነፃ ገበያ ምንዛሬ ውሳኔ መደረጉ ከፍተኛ ማህበራዊ ቀውስ እየፈጠረ መሆኑ ተነገረ። ዝርዝሩን ይዘናል። የብልጽግና መንግስት በአዲስ አበባ አመፅ ሊነሳ እንደሚችል ገለጸ። ይህንንም ይዘናል፣ በዝርዝር እንመለስበታለን። ፋኖ ለአዲስ ዓመት አዲስ ስጦታ በሚል ርዕስ ስር የአማራ ትግልን በተመለከተ የወገግታ ብሮድካስትን ምክረ ሀሳብና ምልከታ ይዘናል። በሰፊው እናስደምጠዎታለን። ውድ አድማጮቻችን መረጃው ለሌሎች ይደርስ ዘንድ ቻናላችንን subscribe፣ like፣ share እንድታደርጉልን በአክብሮት እንጠይቃችኋለን። አሁን ወደ ዝርዝሩ እናልፋለን። የብልጽግና መንግስት ብድር ለማግኘት ሲል የብር የገንዘብ የመግዛት አቅም በመቀነሱና የነፃ ገበያ ምንዛሬ ውሳኔ መደረጉ ከፍተኛ ማህበራዊ ቀውስ እየፈጠረ መሆኑ ተነገረ። ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ እና ሌሎችም ተቋማት ብድር ለማግኘት ሲባል የብልጽግና መንግስት የብርን የመግዛት አቅም በመቀነስ የዶላር ምንዛሬ ዋጋ እንዲጨምር ከተደረገ 3 ቀናት ያለፉት ሲሆን በየቀኑ የዶላር ዋጋ እያሻቀበ በመሆኑ የኑሮ ውድነቱን ካለፉት 3 ቀናት ጀምሮ እያናረው መሆኑ ተስተውሏል። የተለያዩ የሀገር ውስጥና ዓለም አቀፍ የስነ ምጣኔ ባለሙያዎች የብርን የምንዛሬ መጠን ከፍ ማድረግ አገሪቷን የኢኮኖሚ ቀውስ ውስጥ ይከታታል እንጂ መንግስት ያሰበውን የውጭ ምንዛሬ በማስገኘት በኢኮኖሚና በልማት ላይ መነቃቃት አይፈጥርም እያሉ ቀድመው ለማሳሰብ ቢሞክሩም የአብይ መንግስት አዋጁን አጽድቆታል። ሕግ አውጪ የሆነው ፓርላማ ሕግ ፈጻሚው ያወጣውን ሕግ አጽድቋል። በተቀየረው ሕግም የብር ከዶላርና ከሌሎችም የገንዘብ ኖቶች ጋር ያለው ምንዛሬ በድርድርና በነፃ ገበያ እንዲሆን በመደረጉ የተለያዩ ባንኮች ያዋጣናል ያሉትን የተለያዩ የዶላር መግዣና መሸጫ በማስቀመጥ ፉክክር ውስጥ በመግባት የዶላር፣ የፓውንድ ስተርሊንግ እና የዩሮ ዋጋ እጅግ ጨምረዋል። ላብነት ያክል ከግል ባንኮች አንዱ የሆነው አዋሽ ባንክ በዛሬ ምንዛሬ ተመኔ ዶላር በ90 ብር ከ0009 ሳንቲም ገዝቼ በ94 ብር እሸጣለሁ ብሏል። ባንኩ ፓውንድ ስተርሊንግንም እጅግ ከፍ ባለ ዋጋ በ110 ብር ገዝቼ በ116 ብር እሸጣለሁኝ ሲል ተመኑን አሳውቋል። የአብይ መንግስት ከአይኤምኤፍ ጋር ባደረገው ድርድር የዶላር ዋጋን በ3 ሳምንት ጊዜ ውስጥ 124 ብር ለማድረስ በመስማማቱ ይህ የኢኮኖሚ ፖሊሲ ለውጥ በተደረገ በማግስቱ የ1,000 ብር ዋጋ ባለው ዕቃ ላይ ባንዴ 400 ብር የጨመረ ቢሆንም በየቀኑ የዶላር ዋጋ በዚህ ፍጥነት ከቀጠለ በ3 ወራት ውስጥ የብር ግሽበት 350% እንደሚደርስ ባለሙያዎች ትንበያቸውን እያስቀመጡ ነው። በተያያዘ ዜና በኑሮ ውድነት፣ በመልካም አስተዳደርና በሙስና በመማረር ናይጄሪያ ሌጎስ ህዝባዊ አመፅ እያስተናገደች ትገኛለች። በአፍሪካ በህዝብ ብዛት ቀዳሚ በሆነችው ናይጄሪያ በ10 ሺዎች የሚቆጠሩ ሰዎች በናይጄሪያ የተበላሸ አስተዳደር በቃ በሚል መሪ ቃል ተቃውሞ እያደረጉ ነው። ከዓመታት በፊት ሰሜን ሱዳን በዘመን አልበሽር ወቅት በአንድ ዳቦ ላይ የ20 ሳንቲም ጭማሪ በመደረጉ ህዝቡ አብዮት ቀስቅሶ ለአልበሽር ስልጣን ፍጻሜ ሰበብ ሆኗል። ኢትዮጵያ ውስጥ በየቀኑ እንደ ሮኬት እየተወነጨፈ ያለው የኑሮ ውድነትና ረሃብ አገሪቷን ወዴት ይወስዳት ይሆን? የብልጽግና መንግስት በአዲስ አበባ አመፅ ሊነሳ እንደሚችል ገለጸ። የአዲስ አበባ ከተማ አስተዳደር የሰላምና ደህንነት ቢሮ አደረኩት ያለውን ግምገማ ጠቅሶ አመፅ ሊነሳ እንደሚችል ለአዲስ አበባ ፖሊስ በተጻፈ ደብዳቤ አሳስቧል። በአዳነች አቤቤ የሚመራው የአዲስ አበባ ከተማ አስተዳደር ከውጭ ምንዛሬ ጋር በተያያዘ የጸጥታና ደህንነት ችግር ሊከሰት ይችላል በሚል ስጋት ምጥ ውስጥ ገብቷል። ዙሪያውን የተከበበውና እየበሰበሰ ያለው መንግስት ነፃና ገበያ መር የሆነ የውጭ ምንዛሬ ፖሊሲ ያጸደቀው መንግስት በኑሮ ውድነት ምክንያት የአዲስ አበባ ሕዝብ ልክ በናይጄሪያ እየተደረገ እንዳለው ያለ አመፅ ሊፈነዳ እንደሚችል ገምግሞ የአገዛዙ የጸጥታና ደህንነት ግብረ ኃይሉ ለእርምጃ ዝግጅት እንዲያደርግ በደብዳቤ ትዕዛዝ ሰጥቷል። የተላለፈው መመሪያም ተፈጻሚ እንዲደረግ በከተማ አስተዳደሩ የሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ ወንድሙ ለአዲስ አበባ ፖሊስ ኮሚሽን የተጻፈው ደብዳቤ ያስረዳል። በደብዳቤውም ላይ በመንግስታችን ገበያ መር የውጭ ምንዛሬ ስርዓት መፈቀዱን ተከትሎ በከተማችን ካለ የጸጥታ ስጋት አኳያ በአመፀኞች ሊቀሰቀስ በሚችል የሰላም መናጋት ለከተማችን አዲስ መልክ የሰጡትን ዘንባባዎች በልዩ ሁኔታ እንዲጠበቁ የአዲስ አበባ ፖሊስ ኮሚሽን የስምሪት ማስተካከያ እንዲያደርግ የተቀመጠው አቅጣጫ ከሐምሌ 24 2016 ዓ.ም ተፈጻሚ እንዲሆን ታዟል ይላል። የኮሪደር ልማቱን በማስታከክ ስጋቱን ለመሸፋፈን ቢሞክርም የአመፁን መንስኤ በግልጽ ጠቅሶታል። የተከበራችሁ አድማጮቻችን፣ ወገግታ ብሮድካስት በዚህ ወሳኝ ወቅት የተወለደችበት አንዱ ዋነኛ ምክንያት ትክክለኛና ተአማኒነት ያለው መረጃ ከማድረስ ባሻገር የአማራ ትግል በአጭር ጊዜ ከጫፍ ይደርስ ዘንድ አዋጭ ምክረ ሀሳቦችን ለማስረጽ እንዲሁም የትግሉን የማዕዘን ድንጋይ የሆነው የአማራ ፋኖ አንድነት እንዲፋጠን የፋኖ አደረጃጀቶችን አቀራራቢ ጥረት ለማድረግም ነው። አይነቱ፣ ዘርፉና መጠኑ ሊለያይ ይችላል እንጂ ለትግሉ እያንዳንዱ አማራ ኃላፊነት አለበት። ስለሆነም ያለንበትን ወቅትና የትግሉን ሁኔታን ከግንዛቤ በማስገባት ከፋኖ ትግል አኳያ ክረምቱ ከማለቁ በፊት ሊደረጉ ስለሚገቡ ነገሮች የፋኖ የአዲስ ዓመት ስጦታ በሚል ርዕስ ምልከታችን እንደሚከተለው እናጋራችኋለን። የፋኖ የአዲስ ዓመት ስጦታ። ፋሽስቱ መንግስት የፋሽስትን ተልዕኮ አንግቦ አማራን ከምድረ ገጽ ለማጥፋት በይፋዊ ደብዳቤ የአማራ ልዩ ኃይሉን ከበተነና ጦርነት ከከፈተበት መጋቢት 2015 ዓ.ም አንድ ዓመት አልፎታል። በአማራ ላይ የተከፈተው ጦርነት አንድ ዓመት አልፎታል ስንል የኦነግ ኦህዴድ መንግስት በደብዳቤና በቴሌቪዥን መግለጫ ይፋ ያደረገበት እንጂ በአማራ ላይ ጦርነት የከፈተው መንበረ ስልጣኑን በተቆናጠጠ ሳምንት ሳይሞላው ነበር። በእርግጥ ሁሉም እንደሚረዳው በቀድሞ ስሙ የኢህአዴግ መንግስት የአሁኑ የብልጽግና መንግስት በአማራ ላይ ጦርነት የታወጀው በኦነግና ህወሓት ጥምር መንግስት በ1983 ዓ.ም በህገ መንግስቱ አማካኝነት ነው። ህገ መንግስቱ አማራን የማጥፋት አዋጅ ነው። አሁንም እየተገዛን ያለነው በዚያው ህገ መንግስት ነው። ከዚያ ጊዜ ጀምሮ ላለፉት 33 ዓመታት አማራ በአሰቦት፣ በድሬዳዋ፣ በእንቁፍቱ፣ በወተር፣ በገለምሶ፣ በአርሲ፣ በባሌጎባ፣ ጉራ ፈርዳ፣ ወለጋ፣ በአሶሳ ወዘተ ሲጨፈጨፍ ነበር። አብይ ጠቅላይ ሚኒስትር ሆኖ ራሱን ከተሾመ በኋላ ኦነግ የበላይነትን ካገኘ ጊዜ ጀምሮ ግን አማራ በየቀኑ ነበር በጅምላ የሚገደለው፣ የሚፈናቀለው፣ ቤትና ንብረቱ የሚወድምበት የነበረው። በመጋቢት 24 2010 ዓ.ም መጣ የተባለው በህገ መንግስትም በተቋም ሆነ በግብር ምንም ለውጥ ያላደረገ ነው። ይህ ለውጥ ተብዬ ድራማ ያደረገው ነገር ቢኖር የበላይነቱን የወሰደው ፓርቲና የጠቅላይ ሚኒስትር የወንበር መቀያየር ብቻ እንደሆነ ዛሬም ላይ ተቀምጠን ሁሉም ኢትዮጵያዊ በተለይም አማራ በደንብ የተረዳው ነው። ህወሓትና ኦነግ በአማራ ላይ ብሎም በኢትዮጵያ ላይ ያላቸው ዓላማና አቋም ተመሳሳይና ዘላቂ ነው። ህወሓት የመራሹ መንግስት በ2010 ዓ.ም አጋማሽ በኦነግ መራሹ መንግስት ከተተካ በኋላ ላለፉት 6 ዓመታት በአማራ ላይ የተፈጸመው ጄኔራል አሳምነው ጽጌ እንደተናገረውና ታሪክም እንደዘገበው ከ500 ዓመታት በፊት የነበረው አይነት ነው። እልቂቱ እጅግ ዘግናኝና ከፍተኛ መጠን ያለው ነው። ለምን? አማራ ያኔም አማራ ዛሬም በተመሳሳይ ስለተሸወደና በብሔሩ ባለመደራጀቱ ነው። አንበሳው አማራ፣ ጦረኛው አማራ፣ ፍትህ አዋቂው አማራ በኩታራዎች የተጨፈጨፈው በማንነቱ ተደራጅቶ አንድነቱን ባለማጥበቁ ነው። በማንነት ወይም በብሔር መደራጀት ማለት አንድነት ነው። አንድ የህዝብ በብሔሩ ተለይቶ እየተጨፈጨፈ ከሆነ በብሔሩ በአንድ አደረጃጀት ብቻ ሲደራጅ ነው ጠላቱን ማሸነፍ የሚችለው። እያንዳንዱ አደረጃጀት በተናጠል ብቻውን ከጠላት በላይ፣ ለምሳሌ ከፋሽስቱ መንግስት በላይ ኃይል ቢኖረው እንኳን ጠላቱን በዘላቂነት ማሸነፍ አይቻለውም። እንዲያውም ብዙ አደረጃጀቶች መኖራቸው ለአማራ ድክመት ይሆኑበታል። እንዴት የሚለውን እንዘርዝር ቢባል ብዙ ምክንያቶችን መዘርዘር ይቻላል። ነገር ግን አንድ ሁለቱን ብቻ እንጥቀስ። አንደኛ፣ አማራ በፍጹም አንድነት አንድ አደረጃጀት እስኪኖረው ድረስ ብዙ አደረጃጀቶች መኖራቸው በመካከላቸው የሀብት፣ የስልጣንና የዝና ቅርምት፣ ፍትጊያ፣ ግጭት እንዲፈጠር በማድረግ ለጠላት ጥንካሬ ይሆናሉ። ሁለተኛ ደግሞ በመካከላቸው ገብቶ ቤንዚን እያርከፈከፈ ልዩነታቸውን በማስፋት ይጠቀምበታል። እርስ በርስ እስከ መጠፋፋት እንዲደርሱ ለመስራት ምቹ ሁኔታ ይፈጥርለታል። ሶስተኛ፣ ለባንዳዎችና ሰርጎ ገቦች መፈልፈል መልካም አጋጣሚ ፈጥሮ ትግሉን ከማዘግየት እስከ መቀልበስ የሚያደርስ አደጋ ሊያስከትል ይችላል። እነዚህ ችግሮች በትንሹም ቢሆን መንጸባረቅ ጀምረዋል። የህልውና ትግል ላይ መሆናችንን በመዘንጋት ባልባሌና ጥቃቅን ጉዳዮች ምክንያት የአማራን ክብር በሚያዋርድና በሚያሳንስ መልኩ ሽኩቻዎች እየተስተዋሉ ነው። አማራ የጀግንነት ችግር የለበትም። ፖለቲካን በተመለከተ ግን ከ50ና 60 ዓመታት ወደዚህ ከፍተኛ ክፍተት ይታይበታል። ከአባቶቻችን ስልጥንነት አንጻር ሲታይ ያለፉት ጥቂት አስርተ ዓመታት ያለው የአማራ ልሂቃን የፖለቲካ ንቃተ ህሊና በእጅጉ የዘገየ ይመስላል። በመዘግየቱም የከፋ መስዋዕትነት ይከፍላል እንጂ በምድር ላይ ሞት አይፈሬ ህዝብ አለ ከተባለ እንደ አማራ የለም።
ጀግንነቱ እንደ ህዝብ እንጂ እንደ ግለሰብ አልፎ አልፎ የሚበቅሉ ጀግኖች አይደለም። አልፎ አልፎ የሚበቅሉት ጀግና አይደሉም የሚባሉት የጀግንነት ቁንጮ እንጂ። ስለዚህ አዎ ዛሬ ብሶት የወለደው አማራ ተነስቷል። አዎ አማራ በባዶ እጁ በመጥረቢያና በድንጋይ ናዳ ብቻ ታሪክ የሚሰራ ክላሽ፣ መትሬስና ዲሽቃ ሳይቀር ማርኮ ታጥቆ የአባቶችን ታሪክ ለመድገም እየተንደረደረ ነው። እውነታው ይህ ቢሆንም የአማራ ትግል ትልቅ አቀበት የጠላት ጥንካሬ ሳይሆን የራሱ ድክመት ነው። ችግሩ የውስጥ ነው። ችግሩ የአንድ አለመሆን ነው። ችግሩ አንድ አድርጎ የሚመራ መሪ እጦት ነው። ችግሩ የአማራ ህዝባዊ አብዮትና የፋኖ ትግል በእውቀትም ይሁን ባለማወቅ፣ በጥቅምም ይሁን በዝና ፍለጋ፣ በተልዕኮ ተሸካሚነትም ይሁን በእንዝላልነት ብሶት የወለደውን የአማራ ትግልና ፋኖ አንድ እንዳይሆን የአደረጃጀት መሪዎች ጠርንፈው አስረውታል። እዚህ ላይ መጠኑና ስፋቱ ይለያይ እንጂ ልብ መባል ያለበት ነገር ለዚህ ችግር ሁሉም የፋኖ አደረጃጀቶች መሪዎችና አመራሮች እንጂ በተናጠል አንድ ወይም ሁለት ግለሰቦች ተነጥለው ተወቃሽ አይደሉም። አንዳንዶች ገነው ሊወጡ ይችሉ ይሆናል። ነገር ግን በይሉኝታ ማለፍም ወይም እንዲስተካከሉ በበቂ ባለመጣርም ወይም ለችግር ፈጣሪዎችም ለህዝብም እውነቱን እና መሆን ያለበትን በማሳወቅ ለመፍትሄው አለመትጋትም ከተጠያቂነት ነፃ አያደርግም። የአማራ ትግል ካለፉት ስህተቶቹ በደንብ ያልተማረ በመሆኑ አሁን በደንብ ሊማር ይገባዋል። በመሆኑም ባለፈው አንድ ዓመት ትልቅ ተጋድሎ ሲያደርግ የነበሩ የአማራ ፋኖ አደረጃጀቶች ያለፈው ዓመት ስራቸውን ዘር እንደ መዝራት ቆጥረው በአስቸኳይ ወደ አንድነት መጥተው በክረምቱ የዝናብ ውሃ ጠጥተው አርመውና ተንከባክበው የጎመራ እሸቱን ለአዲስ ዓመት ለህዝባቸው ስጦታ ማድረስ ይጠበቅባቸዋል። የፋሽስቱን ጦር ለማሸነፍ ክረምቱ ለፋኖ የሚሰጠው መልካም እድል መጠቀም ያስፈልጋል። ክረምቱ ካለፈ ለፋኖ ብቻ የተሰጠው መልካም አጋጣሚ ይከስማልና። በአዲስ ዓመት አዲስ ስጦታ ለህዝብ ለማበርከት ከክረምቱ ጋር በተያያዘ ምን እድል አለ? በአንጻራዊነት ክረምቱ ከጠላት ጦር ይልቅ ለፋኖ ወይም ለአማራ ጦር ከፍተኛ ጠቀሜታ የሚያስገኝለት የፋኖ ትግል በቀየው በመሆኑ በዋናነት የሽምቅ ውጊያ የደፈጣ ጥቃት ላይ ያነጣጠረ ከመሆኑና በክረምት ያለው ከፍተኛ ዝናብ፣ ውሃ ሙላት፣ ደመናና ቅዝቃዜ መኖር ጋር ተያይዞ የሚመነጭ ነው። ስለሆነም ክረምቱ በደመና ጉምና ውሽንፍር ምክንያት የፋሽስቱ መንግስት በድሮን፣ በጦር ጀትና ሄሊኮፕተር አሰሳና ጥቃት ለመፈጸም በእጅጉ ስለሚቸገር፣ የጠላት ወታደሮች አብዛኞቹ በማያውቁት አካባቢ የመጡ ስለሆነ በዝናብ፣ በጎርፍ፣ በብርድና በቅዝቃዜ አማካኝነት በቀላሉና በነፃነት ከቦታ ቦታ መንቀሳቀስ ስለሚከብደው፣ በተመሳሳይ በክረምቱ አየር ንብረት ምክንያት የአብይ መንግስት ለሰራዊቱ ሬሽንና የጦር ሎጂስቲክስ በፍጥነት ማቅረብ ስለማይችል፣ በክረምቱ ኦነግ መራሹ መከላከያ የሚጠቀምባቸው የመገናኛ ዘዴዎችና መሳሪያዎች የግንኙነት መቆራረጥና የጥራት ማነስ ስለሚገጥማቸው፣ ፋኖ ያለው በቀዬው በሚያውቀው ወንዝና ጋራ ስር ስለሆነና በዋናነት የሚከተል የሽምቅ ውጊያ ጥቃት guerrilla war ስለሆነ በክረምቱ ሰብሉም ዛፉም ቁጥቋጦውም ስለሚያድግ ለፋኖ የበለጠ ምቹ መደበቂያና ምሽግ ስለሚሆንለት፣ ሁሉም አርሶ አደር በእርሻና ሰብሉ ላይ ስለሚሰማራ የጠላት ወታደር እንቅስቃሴ በቶሎ እይታ ውስጥ ስለሚወድቅ ለወገን ጦር ለፋኖ በፍጥነት መረጃ ስለሚደርሰው፣ አርሶ አደሩ በክረምት የዓመት ፍጆታውን በቀለብም በዘርም ስለጨረሰ በክረምቱ ምክንያት ሬሽን ስርጭት የተስተጓጎለበት የጨፍጫፊ ሰራዊት ከአርሶ አደር ምግብ ስለማያገኝ ወዘተ በመሳሰሉት ሁኔታዎች ክረምቱ ለአማራ ፋኖ ትግል እጅግ ወሳኝ ጠቀሜታ አለው። ስለዚህ የክረምቱን ትሩፋት ተገንዝበውና ስልተው ክረምቱ ሳያልፍ የፋኖ አደረጃጀቶች በፍጥነት ምናልባትም ከ10 ቀናት ባነሰ ጊዜ የአማራ ፋኖ ጠቅላይ ዕዝ መስርቶና መዋቅሮችን አዋቅሮ በ military ሳይንስና ስልጠናና ልምድን ዋና መስፈርትን አድርጎ ዋና የጦር አዛዥና አመራሮችን ሰይሞ በእቅድ የተመሩ የተቀናጀ ውጊያና ጥቃት ማድረግ ለአማራ ትግል አዋጭ ነው። የአማራ የፖለቲካ ድርጅት መሪና አመራር ምርጫ ውዝግብና ጭቅጭቅ ስለፈጠረ መልካም እድሎችን ያዘለው ክረምት በከንቱ እንዲባክን ስለሚያደርግ እሱን በይደር ትቶ መጀመሪያ የፋኖ እዙን እውን አድርጎ የጦር አዛዡንና የጦር መኮንኖችን መርጦ ክረምቱ ሳያልፍ የአማራ ክልል የሚባለው ሙሉ በሙሉ መቆጣጠር ፋኖ ለአማራ ሕዝብ የሚሰጠው ውድ ስጦታው ነው። ይሄ ለራስ የሚሰጥ ስጦታ ነው። የተወደዳችሁ አድማጮቻችን ስላዳመጣችሁ እናመሰግናለን። በሌላ ዝግጅት እስከምንገናኝ ሰላም ቆዩልን።